አላህ ሱብሓነሁ ወተዓላ ሩሓችንን ሰብስቦ የሁላችንም የበኒ አደምን በሙሉ ሩህ ሰብስቦ እኔ ጌታችሁ አይደለሁም ወይ ብሎ ጠይቆን አዎን ጌታችን ነህ ብለን መስክረናል።
ይሄንን ቃል በአግባቡ የፈጸመ ሰው ሐቂቃ ሌሎች ቃል ኪዳኖችን ለመሙላት አይቸገርም።
ሰዎችን ይቅር ማለት መቻል አለብን። እኔ በራሴ ምን አይነት አስተሳሰብ አለኝ? በእኔ ምክንያት ሰዎች አላህ ፊት እንዲጠየቁ አልፈልግም።
አንገትሽ ላይ አንጠልጥዪው፣ ልብህ ውስጥ ጻፊው።
በመርሳትና በመዘንጋት ግን አታደርግም። ልጆች ጭንቅላት ውስጥ ሌላ ነገር እየተፈጠረ ነው ያለው። እኔ ብዙ ጊዜ ያጋጥመኛል። ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዓላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የፕሮግራማችን ተከታታዮች ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ሰነበታችሁ? ይህ በይቱል ሐቢብ የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ ረዥም እና ተከታታይ የሆኑ ርዕሶችን ስናነሳ ቆይተን ስነ ምግባርን እያየን ነበር። ዛሬ ኢንሻአላህ ለእኛ ፕሮግራም የስነ ምግባር መጨረሻ ሳይሆን እኛ ካዘጋጀናቸው ጥሩ ስነ ምግባሮች መካከል የመጨረሻውን ክፍል የምናይበት ፕሮግራማችን ላይ ደርሰናል። ኢንሻአላህ እስከ ዛሬ ያየናቸውን ጥሩ ስነ ምግባር ብለን የዘረዘርናቸውን እንግዲህ ለመላበስ ጥረት እንዳደረግን እንደሞከርን ተስፋ አደርጋለሁኝ። አላህ ሁላችንን የሚያግዘን በጥሩ ስነ ምግባር ያማርንና የተዋብን የምንሆን አላህ ያድርገን ኢንሻአላህ። የዛሬው ርዕሳችን ለመጨረሻ ለጥሩ ስነ ምግባር የመጨረሻ ክፍል ብለን ያዘጋጀ ነው ወፋ የሚል ይሆናል። ወፋ ማለት ቃልን መምላት፣ ቃልን መጠበቅ የሚለው ነው እና ይሄንን ርዕስ ስንወያይ እንቆያለን ዛሬ ኢንሻአላህ። ለመጀመሪያ ያህል አላህ ሱብሓነሁ ወተዓላ ቁርአን ላይ ስለ ወፋ ያስቀመጠልን ቃል ስለመምላት ቃል ስለመጠበቅ ያስቀመጠልንን ቁርአን አያ ቀርቼ ጀምራለሁኝ። ቁርአን ላይ ምን ይለናል አላህ ሱብሓነሁ ወተዓላ? አዑዙ ቢላሂ ሚነ ሸይጣን ረጂም ወኢዝ አኸዘ ረቡከ ሚን በኒ አደመ ሚን ዙሁሪሂም ዙርየተሁም ወአሽሃደሁም ዐላ አንፉሲሂም አለስቱ ቢረቢኩም ቃሉ በላ ሸሂድና አን ተቁሉ የውመል ቂያመቲ ኢና ኩና አን ሃዛ ጋፊሊን ይላል። አላህ ምንድን ነው የሚለን በዚህ የቁርአን አያ ላይ? ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ። ጌታችን ነህ መሰከርን አሉ። በትንሳኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ ይላል። እንግዲህ ይሄ የቁርአን አያ ሁሉንም የሰው ልጆች የሚመለከት ነው። ወደዚህ ምድር ከመምጣታችን ከመፈጠራችን በፊት አላህ ሱብሓነሁ ወተዓላ ሩሓችንን ሰብስቦ የሁላችንም የበኒ አደምን በሙሉ ሩህ ሰብስቦ እኔ ጌታችሁ አይደለሁም ወይ ብሎ ጠይቆን አዎን ጌታችን ነህ ብለን መስክረናል። በአላህ ሌላ እናሻርክ፣ እሱን ብቻ ልንገዛ፣ ምድራዊ ቆይታችን በሱ መንገድ በሸሪዓው ሊሆን እንደሚገባና እንደዛ እንደምናደርግ ሁላችንም ቃል ገብተናል። የሰው ልጅ በሙሉ ማለት ነው። እንግዲህ ምድር ላይ ስንኖር ምን ያህሎቻችን ያንን ቃል ፈጽመናል፣ ሞልተናል፣ ምን ያህሎቻችን ተዘናግተናል የሚለውን ነው ለመወያየት የምንሞክረው ዛሬ ኢንሻአላህ። አጠቃላይ የምድር ቆይታችን ቃል በመሙላት ዙሪያ የሚሆን ይሆናል ማለት ነው። በሌላ የቁርአን አያ አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ሰውንም ሆነ አጋንንቶችን እኔን ሊያመልኩኝ ሊገዙኝ እንጂ አልፈጠርኩም ይላል እና ወደዚሽ ምድር የመጣ ነው አላህ ጋር የገባነውን ቃል ኪዳን ለመሙላት፣ እሱን ለማምለክ፣ በእሱ ሌላ እናሻርክ፣ ህይወታችንን በሸሪዓ መስመር ብቻ ልናደርግ ቃል ገብተን ነው ወደዚሽ ምድር የመጣ ነው እና ከመጀመሪያ እስከ መጨረሻ ሀያታችን ቃል መሙላት ሂደት ላይ ነው ያለው ማለት ነው። እንግዲህ ይሄ ትልቁና ዋነኛው ቃልን መሙላት ከአላህ ጋር የተጋባነውን ቃል የምንሞላበት ሂደት ነው። ከእሱ ጋር የተጋባነውን ቃል ከሞላንና ካስተካከልን ከዛ በኋላ ያሉት ቃሎች በጣም ቀላልና ገር ነው የሚሆኑት። ኢንሻአላህ እነሱን እያየን እንቆያለን። ሀስኒ ምን ትያለሽ ስለ ቃል መሙላት?
ኸይር ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐቂቃ በጣም ከባድ ርዕስ ነውና በተለይ አሁን ካለንበት ተጨባጭ እጅግ በጣም የተዘነጋ ሁላችንም ከሁላችንም የጠፋ ትልቅ እሴታችን ነውና አላሁ ጀለ ወዐላ በብዙ የቁርአን አንቀጾች ገልጾልናልና ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ያ አዩሀ ለዚነ አመኑ አውፉ ቢልዑቁድ ይላል። ሁሌም ቅድም የሚያነሳሽው ቃል ከዚህ ጋር የተያያዘ ነው። ሀያታችን ከጅማሮ እስከ መጨረሻ ድረስ ወፋ ላይ የተመሰረተ ነው። ምክንያቱም መጀመሪያ ላይ ያነሳሽው የቁርአን አያ እኮ በጣም የሚገርም ምላሽ ነው የሰጠው የሰው ልጅ። በላ በቃ እንዴት አለስቱ ቢረቢኩም ብሎ ሲጠይቅ ራሱ አላህ በላ የሚል ምላሽ ነው። እንዴት ጌታችን እንዴት አይደለህም የሚል እሳቤ ይመጣል። በፍጹም የሚታሰብ ነገር አይደለም ብለን ነው ምላሽ የሰጠነውና ያ ቃል ላይ ነው ሁሉ ነገራችን የሚንጠለጠል። ይሄንን ቃል በአግባቡ የፈጸመ ሰው ሐቂቃ ሌሎች ቃል ኪዳኖችን ለመሙላት አይቸገርም። በኋላ ይሄ አንዋዑል ወፋ ስናይ የምናየው ነገር ቢሆንም ግን ከአላህ ጋር መጀመሪያ ከመፈጠሩ ምድር ላይ ከመገኘቱ በፊት ለአላህ ቃል የገባውን የሚጠብቅ ሰው ሁሌም በትንሹም በትልቁም ቃሉን ጠብቆ ይገኛል። እና ይሄኛውም የቁርአን አያ እናንተ ያመናችሁ ሰዎች ሆይ ቃል ኪዳናችሁን የገባችሁት ቃል ውል የተፈራረማችሁትን ውል በንግግርም ይሁን በተግባር በጽሁፍም ይሁን በቃል የተሰጡ ቃል ኪዳኖች ሁሉ ቃሎቹ ሁሉ መሞላት እንዳለባቸው አላሁ ጀለ ወዐላ ይነግረናል። እና እናንተ ያመናችሁ ሰዎች ሆይ ሙሉ ነው ያለው አላህ፣ እንደ ትዕዛዝም ነው። አላህ ካዘዘን ትዕዛዛቶቹ ውስጥ አንዱ ቃል ኪዳናችንን መሙላት ነው እና በጣም ወሳኝ ነገር ነው። እንደ ኢንሳንያም እንደ ሰውም ስናይ ወፋ የሚባለው أعظم صفات الإنسانية ነው የሚሉት። በጣም ከሰውነት ባህሪ በጣም ትልቁና ዋናው መገለጫ ነው። የሰው ልጅ በወፋኡ ነው፣ ቃል ኪዳኑ በመሙላቱ ነው የሚለካው። ቃሉ ቀላል ሊሆን ይችላል፣ ከባድ ሊሆን ይችላል፣ ትንሽ ሊሆን ይችላል። ሐታ ለጠላቱም የገባው ቃል ቢሆን መሞላት እንዳለበት ነው እስልምና የሚያሳየንና ይሄ ስነ ምግባር ዝም ብለን ቆም እንበልና እንደ መገለጫ ወፋ ማለት በቃ ቃል ኪዳንን መሙላት ነው፣ ቃልን መሙላት ነው። ሁላችንም ራሳችንን መጠየቅ አለብን።
ኸይር፣ ያው ወፋ ማለት በአጠቃላይ ቃልን መሙላት የሚለው ነው። አላህ ሱብሓነሁ ወተዓላ ቃል አስገብቶናል ከመፈጠራችን በፊት፣ እኔ ጌታችሁ ነኝ፣ እኔም ብቻ ልታመልኩኝ፣ ህይወታችሁን በሸሪዓው ልታስኬዱ ብሎ ቃል አስገብቶናል። ማለት ጥቅል concept ነው፣ ግን ምድር ላይ እየመነዘረን የምንኖረው ማለት ነው። ራስሽን በሸሪዓ ማስተዳደር ማለት ሸሪዓ አላህ ያዘዘሽን ነገር ልትፈጽሚ፣ የከለከለሽን ልትከለከይ፣ በዛ ውስጥ ብዙ ነገሮች አሉ። ማለት ዋጅቦችሽን ስታውርጂ ከላይሽ ላይ ቃልሽን እየሞላሽ ነው ያለሽው። ከሐራም ነገር ስትጠነቀቂ ቃልሽን እየሞላሽ ነው ያለሽው። እያንዳንዷ ሂደት ከሱ ጋር የሚገናኝ ነው ማለት ነው። እና አላህ ያዘዘንን ነገር ማለት ከአላህ ጋር ባለን ግንኙነት ራሱ ለምሳሌ ዒባዳ ላይ ከተዘናጋሽ ቃልሽን እያፈረሽ ነው ማለት ነው። ምክንያቱም ለአላህ ቃል ገብተናል። የዛኔ በቃ እሱን ብቻ ልንገዛ በኋላ እናየዋለን እንዴት ነው እንትን የምንለው የሚለውን፣ ግን አንተን ብቻ ልንገዛ፣ አንተን ብቻ ልናመልክ፣ በትክክል ዒባዳ ልንሰራ ብለን ቃል ገብተናል። ከዒባዳ ስንዘናጋ ከአላህ ጋር የገባነውን ቃል እያፈረስን ያለ ነው ማለት ነው። አላህ ሐራም ያደረገብንን ነገር ስንሰራ ከአላህ ጋር የተጋባነውን ቃል እያፈረስን ያለ ነው ማለት ነው። እና እያንዳንዷ ምድር ላይ ያለች ቆይታችን ግንኙነት አላት ማለት ነው ከሸሪዓውም ጋር፣ ከዒባዳውም ጋር፣ ከአላህ ጋር ከገባነው ቃል ጋር ማለት ነው። እና ይህንን ቃል መጠበቅ በጣም ያስፈልጋል። ከአላህ ጋር ያለንን ቃል ኪዳን በትክክል መሙላት ስላልቻልን ነው በሰዎች መካከል ቃል ኪዳን መሞላላት ያቃተን። ከአላህ ጋር ያለውን ቃል የሞላ ሰው በፍጹም ከሰው ጋር ያለውን ቃል ሊያፈርስ አይችልም።
ያው ራሳችንም ስንፈትሽ ኪፉዬ መጀመር ያለብን ከዛ ነው። ምናልባት አይነቶቹን ስናያቸው በከፊል የምናየው ይሆናል እንጂ እኔ መጀመሪያ የገባሁት ቃል ምንድን ነው ማለት አለብን አይደል? በቃ ስለ ወፋ ሲወራ ቁጭ ብሎ ራሱን evaluate ማድረግ አለበት። ሁሌም የአንድ ሙእሚን የአንድ ሙስሊም ባህሪ ራሱን መገምገም ነው አይደለ? ከሰሓባዎችም የወረስነው ይሄ ነው። ቁጭ ብለን ስለ ወፋ አሁን ለምሳሌ ይሄ እንደ ርዕስ አነሳ ነው አይደል? የሁላችንም assignment የሚሆነው እኔ ቃል ገብቼ ያልሞላሁት ምን አለ ብለን ስንጀምር ዝም ብሎ በቅርባችን ካለው አይደለም መጀመሪያ ለአላህ ከገባነው ቃል ነው። እንደውም ምላሼ እጅግ power ያለው በላ ብዬ እንዴታ ብዬ የመለስኩትን የአላህ ቃልን ማሰብ አለብኝና ከዛ ነው የሚጀምረው። ወፋም ስንጀምር ያ ነገር ሲኖር እሱ ላይ የተሸራረፈ ነገር ካለ ቅድሚያ ይሞላል። ከዛ በኋላ ደግሞ ቀጣይ ያሉ ወፋዎችን ራሳችንን መገምገሚያ መነሻችን የአላህ ቃል የገባነውን መሙላታችን ላይ ነው።
አላህ ደግሞ አስጠንቅቆናል። ቁርአኑ መጨረሻ ላይ የቂያማ ቀን ስጠይቃችሁ ዘንጊዎች ነበረን እንዳትሉ ብሏል አይደለም? ማለት እንዳትዘነጉት እያለን እኮ ነው ያለው። ከኔ ጋር የተጋባችሁትን ቃል እንዳትዘነጉት፣ በየጊዜው አስታውሱት፣ በየጊዜው ሙሉት። ኋላ እኔ ፊት መታችሁ ሂሳብ ስንደራረግ ስጠይቃችሁ ዘንጊዎች ነበረን እንዳትሉ ማለታችሁ አይቀርም ነው። በእርግጥም ስለዘነጋ ነው ያንን ቃል መሙላት ያቃተንና አላህም እያስጠነቀቀን ያለው።
አላህ ቃሉን የሚሞላ ጌታ ስለሆነ ጀነት እሰጣችኋለሁ አላለም? ይሄንን ቃል ኪዳናችሁን ጠብቃችሁ የመጣችሁ እንደሆነ ጀነት ሰጣችኋል። እሱ ቃሉን ሊያከብር ነው። ከዛ ቃልሽን አፍርሰሽ ሂደሽ ስትሄጂ ወደሱ ዘንግቼ ነው እንዳትይ ማስጠንቀቂያ ከወዲሁ ተሰጥቶሻል። አላህ ደግሞ ዝም ብሎ ወቃሽ ጌታ አይደለም። ቃል ኪዳናችን እንዳንረሳ በጣም ብዙ ማስታወሻዎች አድርጎልናል አይደል? ቁርአን ስንት ጊዜ ነው ሰላት ስገዱ አይደል? ሂጃባችሁን ልበሱ አይደል? ጾም ጹሙ፣ ሰደቃ አውጡ፣ ዘካ አውጡ አይደለ? ለየቲሞች እርዱ፣ ውሸት እንዳታወሩ፣ እውነተኞች ሁኑ፣ እኹዋ ፍጠሩ፣ ሙእሚኖች አንድ ናችሁ ብሎ እነዚህ ሁሉ ነገሮች የአላህ እንትኖች ናቸው፣ የሚጠበቁ ነገሮች ናቸው። እዚህ ሁሌ ያስታወሰሽ ነገር አንዴ ነግሮሽ አይደለም አላህ የቂያማ ቀን ጋፊል ነኝ እንዳትሉ። ለገፍላ ራሱ ማይመች ነው ማለት ለመዘናጋት የአላህ ቃል እየበላሽ እስትንፋስሽ ራሱ እኮ ቃልሽን የማያዘነጋ ነገር ነው አይደል? በዛ ልክ ነው መታየት ያለበት።
ያው ከመዘንጋት መቆንጠብ ይኖርብናል። ብንዘነጋው እንኳን በመሀል መለስ እያለን ልናድሰውና ልናስተካክለው ይገባል። ቃልን መብላት ወፋ የሚባለው ነገር አስሉ እውነተኝነት ነው፣ ሲድቅ ነው። እውነተኛ ስትሆኚ ነው ያንን ቃልሽን የምትሞዪው። እውነተኛ ስትሆኚ ቃልሽን መጠበቅ በደንብ ትችያለሽ። እና ይሄ እውነተኝነት በደንብ የዳበረና ጥልቅ የሆነ ጊዜ ቃል መሙላት ተከታዩ ነው የሚሆነው። ማለት አብረው የሚሄዱ ነገሮች ናቸው፣ ሁለቱ ተያይዘው የሚሄዱ ናቸው። እውነተኝነትና ቃል መሙላት በጣም የሚያያዙ ነገሮች ናቸው። እንግዲህ አላህ ሱብሓነሁ ወተዓላ ቁርአን ላይ ብዙ ቦታ ላይ አስቀምጦልናል። ማለት እንደ ግዴታም የተደነገገልን ነገር ነው ቃላችንን መሙላት እንዳለብን ሐዲትም ላይ ተነግሮናል። ቃል መሙላት በጣም አንገብጋቢና ከባድ ነገር እንደሆነ ተቀምጦልናል። ማስጠንቀቂያም ተቀምጦልናል፣ ማስታወሻም ተቀምጦልናል። ቅድም ካነሳናቸው የቁርአን አያዎች በተጨማሪ በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ምን ይለናል ስለ ቃል መሙላት ሲነግረን? أعوذ بالله من الشيطان الرجيم وأوفوا بالعهد إن العهد كان مسؤولا። ቃሎቻችሁን ሙሉ፣ ቃልን መሙላት ቃል ኪዳን የሚጠየቁበት ነገር ነው ይላል። አላህ ፊት እንጠየቅበታለን ማለት ከአላህ ጋር ያለን ቃል እንዳለ ነው። ከዛ በኋላ ደግሞ ምድር ላይ ከሰዎች ጋር፣ ከራሳችን ጋር፣ ከተለያዩ አካላቶች ጋር የምንገባውን ቃል ኪዳን ቃል ከገባን አላህ ፊት ሂደን እንጠይቅበታለን። ስለዚህ እኔ ጋር መታችሁ እንዳትጠየቁበት፣ ቃል ገብተሽ ለምን አልሞላሽም፣ ቃል ገብተሽ ለምን አልፈጸምሽም ተብለሽ እንዳትጠይቂ የምትጠየቂበት ነገር ስለሆነ ቃላችሁን ሙሉ እያለ ቁርአን ላይ ማስታወሻ ይነግረናል። ሌላም የቁርአን ሐዲቶችንም ማንሳት እንችላለን።
ረሱሉም ሰለላሁ ዐለይሂ ወሰለም በኢስላም ቃል መሙላት ያለውን value አሳይቶናል። ይሄም እኮ ያለው ቦታ ነው የሚያሳየን። ኪፉዬ የምንጠየቃቸው ነገሮች አሉ አደለ? አላህ ፊት ሰላት እንጠየቃለን አደለ? ሁሉ ነገር ህይወታችን፣ ጊዜያችን እንጠየቃለን፣ ገንዘባችን እንጠየቃለን፣ እውቀታችን በምን ሁሉም የምንጠየቅባቸው ነገሮች ናቸውና ቃል ኪዳንም እንጠየቅበት ነገር አደረገው አላህ። ረሱልም ሰለላሁ ዐለይሂ ወሰለም ምን ይላሉ? اضمنوا لي ستا من أنفسكم أضمن لكم الجنة ብሎ የዘረዘሯቸው ሐዲሶች አሉ አይደል? ብልቶቻችን ከሐራም ጠብቁ አይደለ? አይኖቻችሁን ስበሩ አይደል? እንዲህ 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 ነገር አይደል? እጆቻችሁንም እንደዛው ብለው ካሉ በኋላ የሞላ የተናገራችሁትን ነገር ቃል የገባችሁትን ሙሉ ነው ያሉት። ካስገቡት ከስድስቱ ነገር አንዱ ይሄኛው ነው። አንዱ ቃል መሙላት ነው። ከዛ ቃላችሁን ከሞላችሁ፣ አሁን ብዙ ጊዜ በብዙ ነገር ጥብቅ የሆነ ሰው ቃል ሲያፈርስ ደግሞ እናያለን አይደል? አላህ ይጠብቀን። ሁላችንም ማስተካከል ያለብን ከሐራም የራቀች እህት ታገኛለሽ። ሁሉ ነገሯ ረሱል ሰለላሁ ዐለይሂ ወሰለም ያሉት ነገር ሁሉ ኖሮ አንድ ጎደለ፣ ከባድ ነገር ጎደለ ማለት ነው። ተያያዥነት አላቸው በነገራችን ላይ። እና ለዚህ ቃል ኪዳናችንን ለትልቁም ለትንሹም ጠላትም ጋር ቢሆን እንደ የጦርነት ሜዳ ላይ ሆኖ ሌላ ነገር ካልተከሰተ በስተቀር ለማንኛውም ሰው ቃላችንን መሙላት አለብን። የዛኔ ረሱል ሰለላሁ ዐለይሂ ወሰለም እኔ በቃ እያዛችኋለሁ፣ ቃሉን የሞላ ሰው guaranteed ነው ማለት ነው ጀነት
ለመግባት። ቃሉን ያፈረሰ ጀነትን ያጣል ማለት ነው። እዚህ ጋር ግን እኛም ብንሆን የሆነ ይሄን ነገር ፈጽመነዋል ጭርስ አድርገነዋል ማለት አይደለም። ያው ትምህርት ሲሰጥ ሁሉን ነገር ካልሰራሁት ብለሽ አትታዩምና ነው እንጂ ቃል መግባት አሁን አንዳንዴ አውቀሽም ላይሆን ይችላል እኮ የምታጎዪው ቃልሽን። ማለት ይሄ የመጨረሻ መካድ ነው። በቃ እያስታወሽ ቃል የገባሽውን ነገር አለመፈጸም መካድ ነው የሚሆነው። ግን በመርሳት ደግሞ ማትሞያቸው ቃሎች ይኖራሉ። ቃል ገብተሽ የሆነ ነገር ልትረሺ ትችያለሽ። አሁን እንዲህ እንዲህ አይነት ነገሮች በጣም ነው የሚያስጨንቁት። እኔ ሁሌ ምንድን ነው የምለው ለራሴ፣ እንደው ማለት የአላህን ምህረት ለማግኘት እርስ በርሳችን አውፍ ካልተባባልንና በአውፍታ ካላለፍ ነው በስተቀር ከባድ ነው የሚሆነው። የሆነ ነገር አሁን ቃል ገብቼልሽ ሊሆን ይችላል። በተለይ መርሳት በጣም ያለበት ሰው ሊረሳና ያን ቃሉን ላይሞላ ይችላል። አሁን እንዲህ እንዲህ አይነት ቦታ ላይ ሁላችንም አውፍ እየተባባልን ካልሆነ በስተቀር እንግዲህ ጀነትን ልናጣ ነው ማለት ነው። ቃል ገብተን
ግን በመርሳት ደረጃ ከሆነ የእውነት ረስቶ ከሆነ ሰላትም እኮ አውፍ ይባላል በመርሳት አይደለ? ግን ንያው ምንድን ነው? ቃል ሲገባም ረስቼዋለሁ ብዬ እንድታለፍ አደርጋለሁ ነው። ሲረሳው እንደው በእንዝላልነት ስለማይጨነቅ ነው። አንዳንድ ሰው careless ከሆነ እኮ ለወፋኡ ዛሬ ረስቶ ቢተወው ነገ ሳይረሳው ቃሉን ይክዳል። መጀመሪያ ሰውየው አላህን የሚፈራ ከሆነ፣ አንዲት እህት እኛ አላህን የምንፈራ ከሆነን እኮ ቃል ኪዳን አለመሙላት በመርሳት ከተከሰተ አላህም ከሪም ነው። ያ ሰውም እኮ ወይ እንዲህ አደርግልሃለሁ ብዬ ረሳሁ ብትይ አውፍ ይልሻል እኮ። ስለዚህ የመርሳቱ ነገር ያው መተዋወስ እንዳልሽው ኸይር ነገር እንደሆነ ሁላ አላህ ጋር ያለው ነገር በዛ ልክ የሚያስጨንቅ አይሆንም። ለምን በንያችን ነው። አላህ የእውነቴን አሁን ከንያ ከልቤ የእውነት የሆነ ነገር አደርጋለሁ ብዬ ከረሳሁት አላህ ይጠይቀኝ አይደል? የሰው ልጅ አንዱ መርሳቱ ስለሆነ
እንግዲህ አላህ ከማይጠየቁት ያድርገን። በዚህ ቃል ተመልካቾቻችን የተወያየን ያለነው ስለ ወፋ ነው። የተወሰነ እረፍት እናድርግና ከእረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ተመልካቾቻችን ከእረፍት በፊት እያየን የነበረው እንግዲህ ስለ ወፋ ምንነትና አላህ ሱብሓነሁ ወተዓላ በቁርአን ላይ ስለ ወፋ ምን ብሎናል፣ ረሱሉ ሰለላሁ ዐለይሂ ወሰለም ስለ ወፋ ምን አሉ የሚለውን እያየን ነበር የነበረው። ውይይታችን አሁንም ይቀጥላል። ቁርአን ላይ የተጠቀሰውን ስንቀጥል አሁንም አላህ ሱብሓነሁ ወተዓላ ቃል መሙላት የሙእሚኖች ምርጥ የአላህ ባሪያዎች መገለጫ እንደሆነ ቁርአን ላይ ነግሮናል። ምንድን ነው የሚለን? አዑዙ ቢላሂ ሚነ ሸይጣን ረጂም ወልሙፉነ ቢዐህዲሂም ኢዛ አሃዱ። የአላህ ምርጥ ባሪያዎች መገለጫቸው ብሎ የተናገረው ምንድን ነው? ቃል በገቡ ጊዜ ቃሎቻቸውን የሚሞሉ የሆኑ ይለናል። ማለት ምርጥ የአላህ ባሪያ አንዱ መገለጫው ይሄ ነው። ቃል እየገባሽ አውቀሽ የምትክቺ ከሆነ፣ ቃልሽን የምታፈርሺ ከሆነ ሙእሚን የሆነ ሰው ነገር ይጎልብሻል።
ከእምነትሽ ላይ የሆነ
ትክክለኛ አማኝ ሁልጊዜም ቃል የገባውን ነገር የሚጠብቅ ነው ማለት ነው። በሌላ ዘገባ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አያቱል ሙናፊቅ ብሎ የተናገሩት፣ የሙናፊቅ ምልክቶች ብሎ የተናገሩት ቃል የገባውን ነገር ያፈርሳል ብለው ነው አይደል አንዱ የተናገሩት። እና ኢማንሽም የሚቀንስ ከሆነ፣ ከአማኞች በትክክል ማትቆጠሪ ከሆነ፣ እንደገና እዚህ ጋር ደግሞ የሙናፊቅነት ምልክት የሚታይብሽ ከሆነ ከባድ ነገር ነው ማለት ነው። እና ቃል የገባናቸውን ነገሮች አውቆ መቼም አላህ ይጠብቀን። ከባድ ነው ቃልን አለመሙላት። እናንተ እንደው ረስተን እንኳን ግን ያ የገባነውን ቃል እንዳናፈርስ ጥንቃቄ ልናደርግ ይገባናል።
በጣም ከባድ ነው። የሙናፊቅ ምልክት መሆኑ ብቻ ራሱ እኮ ያስደነግጣል። አንዳንድ ጊዜ ከአቅም በላይ የሚሆን ነገርም ሊከሰት ይችላል አይደለ? ይሄንንም ዑዝር መሰጣጠትም ብቻ ስንኗኗር እንዳልሽው በአፉታ፣ በይቅር መባባል፣ በተናዙል አንዱ በአንዱ በማለፍ ነው እንጂ ከባድ ነው የሚሆነው። አማናን በጣም አድርገው ሲያስቀምጡት ምን ይላሉ? ሁለቱ አማናና ወፋ በጣም የሚመሳሰል ነገር አላቸውና ላ ተትሩኪል አማና ወልወፋ ይላሉ። ቃል የገባኸውን ነገርና አማና አደራህን በጣም ምንም በፍጹም መርሳት የለባቸው። እንደውም በል ኢርቢጥሃ ሐውለ ዑኑቂክ፣ አንገትህ አካባቢ እንደ ልክ እንደ ጌጥ ወይም አንገት ላይ እንደምታስሪው ነገር በሆነ እንደዚህ ማሰር አለብህ። ወክቱብሃ አላ ቀልቢክ፣ ልብሽ ውስጥ ደግሞ ጻፊው ይላሉ።
እንዳይረሳ።
አንገትሽ ላይ አንጠልጥዪው፣ ከዛ ልብህ ውስጥ ጻፊው ይላሉና እንዲህ ካደረጋችሁ የርዳ አንከ አላሁ ወናስ ይላል። አላህም ይወዳል ሰውም ይወድልሃል። ማለት ጥንቁቅ ትሆኛለሽ ማለት ነው። አንዳንድ ጊዜ ቢያስጨንቅም ቢያሳስብም እንደተባለው እንደው ቀልቡ እኮ ትንሽ ኢማን ያለው ሰው ቃል ኪዳኑ እውነትም ሸክሙ ነው አደለ? እረፍት እኮ የለውም። ሲተኛ ያንን ነው የሚያስበው፣ ሲነሳ ያንን ነው የሚያስበው። አማና አለመሙላቱ፣ ቃል ኪዳኑን አለመሙላቱ፣ ወፋ አለማድረጉ፣ ቃል ገብቼ ነበር እንዲህ አላረኩም፣ ነገ አመጣለሁ፣ ነገ አረግልሻለሁ ይባልና አይሆንም። ከዛ በኋላ ከአቅምሽ በላይ ሆኖ ሊሆን ይችላል እና ያው ከማንም በላይ አላህ ያውቀናል። እሱን መጠንቀቅ ነው። ግን በዚህ ልክ ያስጨንቀናል ወይ ነው ኪፉ ቀልባችን ውስጥ ጽፈነዋል።
ቀልባችን አሁን ለምሳሌ የሆነ ሰው የሆነ ብር እሰጥሻለሁ ቢልሽ እና አንቺ እሰጥሃለሁ ያልሽው ሰው በኩል ትጓጓለሽ? ለመሙላትና ለመቀበል ያለን ፍላጎት ምን ያህል ነው? በዛ ልክ መሆን አለበት። ለመቀበል የምንጓጓው ያህል፣ የምንጣደፈው ያህል በገንዘብም ባይሆን በማንኛውም ለእኛ ቃል የተገባልን ነገር እንዲደረግልን በጣም እንደምንጓጓ ሁሉ ቃል የገባነውም ነገር እንዲሞላልን እንድንሞላ በጣም ነው ጥረት ማድረግ ያለብን። እና ይሄ እንደ እንትን እንደኔ ወይሉ ሊልሙጠፊፊን እንዳላቸው አይነት ሰዎች ተጥፊፍ የሚባለው ነገር ላይ በነገራችን ላይ ሚዛን ላይ ብቻ አይደለም፣ ሁሉ ነገር ላይ ይመጣል። አለዚነ ኢዛ ክታሉ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን። ከዛ በጣም የሚያስደንቅ አላ የዙኑ ኡላኢከ አነሁም መብዑቱን ይላል። ለራሳቸው ሲመዝኑ በጣም አግበስብሰው ይመዝናሉ። ማለት በቃ ልክ እንዲሆንላቸው እንዳይጎድል ሲፈለግም ተጨማሪ እንዲሆን ይፈልጋሉ። ለሰው ጊዜ ግን አይሞሉም ሲመዝኑ ወይም ያጎድላሉ ነው አይደለ? እነሱ ደግሞ አላህ ዘንድ የማይቀርቡ የማይቀሰቀሱ መስሏቸው ነው የሚያስቡታል። ስለ ቃሉንም ኢንሻአላህ ቃል ለማክበር ምን ይጠቅመናል የሚለውን ነገር ኢንሻአላህ እናያለን። እና በጣም ጥንቃቄ የሚፈልግ ነገር ነው እና ጭንቀታችን ይሁን ነው በአጠቃላይ ሀሳባችን ይሁን ከራሳችን ላይ ማይወርድ እንግዲህ አንገትህ ላይ አንጠልጥለው ነው ያሉትና በዛ ልክ ነው መጨነቅ ያለብን።
የገባሽውን ቃል አለመፈጸምሽ ከባድ ወንጀል መሆኑን ስናውቅ ቅድም እንዳልኩት እኔ እሱ ላይ በጣም ትኩረት አደርጋለሁኝ። ማለት ሰዎችን ይቅር ማለት መቻል አለብን። እኔ በራሴ ምን አይነት አስተሳሰብ አለኝ? በእኔ ምክንያት ሰዎች አላህ ፊት እንዲጠየቁ አልፈልግም። ማለት ሁላችንም የየራሳችን እኮ ብዙ ዕዳ አለብን አይደለም? ብዙ ከአላህ ጋር የምንሰራው ሂሳብ አለብን እና ያ ሂሳብ እንዲቀልልኝ እኔ ሰዎች ጋር ያለብኝን ነገር ብቀንስ ይሻለኛል የሚል እምነት አለኝ እና አውፍታ የሚባለውን ነገር በጣም ትኩረት ልንሰጠው ይገባል። ያ ማለት ሰዎች ይዘናጉ ማለት አይደለም። የገቡትን ቃል ያፍርሱ አይጠብቁ ማለት አይደለም። በተቻለ መጠን ቃል የገባነው ነገር ለመሙላት ጥረት እናድርግ። በተለይ በተለይ ደግሞ እያወቅን እየታወቀን ቃል የገባነውን ነገር ማፍረስ እጅግ በጣም ከባድ ኃጢአት ነው፣ መሆን የለበትም። ግን ተዘንግቶ ከሆነ ቃል የተገባለትም ሰው ማስታወስ ቢኖር ያንን ሰው አዎ ቃል ገብተህ ነበረ፣ ገብተሽ ነበር፣ ረስተሽ ነው ወይስ ምንድነው አልቻልሽም ወይ? ስታስታውሽ ምናልባት ስትታወሽ ረስተሽ ከሆነ ትሰሪዋለሽ፣ ከአቅምሽ በላይ ከሆነ ለማብራራት ትችያለሽ። ከዛም ሁሉ አልፎ ግን ቃል የተገባልን ነገር ካልመጣልን ሰዎችን አውፍ ብንል በጣም ለእኔ የተሻለ ነገር ነው እላለሁኝ።
ያው ማንኛውም ሀያታችን ላይ ኪፉዬ ይሄ መኖር አለበት፣ ይቅር መባባል ካልሆነ አይሆንም።
አዎ ከባድ ነው የሚሆነው።
ሂደት ግን ምን አስታወስኩ መሰለሽ ክፉዬ፣ ቃል መሞላላት ሲባል የሐራም ቃል መግባት ቢሆንስ ማለት አቅሌ ላይ የመጣው ያ ነው። ለምሳሌ የትምህርት ቤት ሀያት ታስታውሻለሽ? Especially አሁን ያለው ደግሞ ሸባቡ ጋር ያለው ነገር በጣም 10 ቤት ምናምን ያለ 20 ቤት ጅማ መጀመሪያ ምናምን ላይ ያለ ቃል መግባት ማለት በጣም ቀላል ሆኗል። አንዳንዴ ፍቃዱ የነሱ ያልሆነ ነገር ላይ ራሱ አይደል፣ አንድ ሴት እኮ ወልይ ያስፈልጋታል። እንደው የኒካሑ ጋር ብንመጣ የትዳሩ ጉዳይ ብናነሳ የተለያየ ነገር ሆኖ ሳለ ቃል መገባባት ማለት በጣም ቀላል ነገር ሆኗል። ከዛ በኋላ ያ ቃል ባይሞሉ እዚህ ውስጥ ይገባሉ ወይ? እንዲህ አይነት ጥያቄዎችም ስላሉ ነው። ሲጀምር አላህ ባልፈቀደው ነገር እና ሐላል ባላደረገው ነገር ላይ፣ መሰረቱ ሐላል ያልሆነ ነገር ላይ ሙባህ አይሆንለትም። ልክ ይሄ ሙሳፊር ሲወጣ አንድ ሰው ቀስር ጀምዕ ለማድረግ የሚሄድበት ጉዳይ ሐላል መሆን አለበት ነው የሚሉት አይደል? አንድ ሰውም በቃል ለመሙላት ግዴታ የሚያዘውና ካልሞላ ቃሉ የሚጠየቀው መሰረቱ ሐላል ሲሆን ነው፣ መነሻው ትክክለኛ አላህ የሚወደው ነገር ሲሆን ነው እንጂ በሌላ በሌላ ነገር እንዳልሆነ ትንሽ ብዥታ እንዳይፈጥር ብዬ ነው።
ያው ከገንዘብም ጋር ከምንም ጋር ሐራም በሆኑ ነገሮች የግድ አሁን ይሄ የትዳሩ ጉዳይ ምናምንም ላይሆን ይችላል፣ ንግድ ላይ ሊሆን ይችላል። ሌሎች ሌሎች አላህ የማይወዳቸው ነገሮች ላይ ቃል ተጋብተን ከነበር ቃልሽን ስትሞይ አላህ የማይወደውን ነገር ልትሰሪ ነው። ስለዚህ ሐራም ከሆነ ቃል መሙላት የሚባል ነገር
ለአንቺ ብዬ ከእንግዲህ በኋላ የሆነች ዘመዴን አላናግራትም ብል ከዛ በኋላ አንቺ ደግሞ ሳናግራት ቃልሽን አጠፍሽ ልትይ ነው። እንደዚህ አይባልም። በቃ ሐራም የሆነና አላህ የማይፈቅደው ነገር ላይ ቃል መግባትም የለም አይጸድቅምም።
ኸይር፣ ይሄን ያህል ስለ ወፋ ካልን አይነቶቹ ምንድን ናቸው የሚሉትን ደግሞ በተወሰኑ መልኩ እንያቸውና ኢንሻአላህ አንዋኡል ወፋ ብዙ ይዘረዝራሉ ዑለማዎቹ። ከዛ መካከል ግን የተወሰኑትን እናያቸው። የመጀመሪያው አልወፋ ማአላህ ነው። ከአላህ ጋር የተጋባ ነው ቃል ኪዳን። መጀመሪያ ላይ ያነሳነው የቁርአን አያ ከሱ ጋር ነው የተጋባ ነው እና ከሱ ጋር የተጋባ ነው ቃል ቅድም እንዳልኩት ሙሉ ህይወታችንን የሚመለከት ነገር ነው። በቃ ባሊግ ከሆንበት ጊዜ ጀምሮ እስክንሞት ድረስ፣ ያው ባሊግ ሳንሆን በፊት አላህ ስለማይጠይቀን ማለት ነው ያንን ነገር፣ ባሊግ ከሆንም በኋላ ያለው ነው አላህ የሚጠይቀን። ያ ህይወታችን በሙሉ የምንሰራው ነገር ከአላህ ጋር የተጋባሁት ቃል ኪዳን የሚሞላ ነው ወይስ የሚያፈርስ ነው የሚለውን መፈተሽ ይኖርብናል። ከሱ ስንጀምር ምንድን ነው የመጀመሪያው? الإخلاص في العبادة። ዒባዳ ስናደርግ ኢኽላስ ሊኖረን ይገባል። ለአላህ ብቻና ብቻ ብለን ልናደርግ ይገባናል። የዒባዳ አይነቶችን ባለፈው በደንብ ዘርዝረን አይተናል። ምን ምን ዒባዳዎች አሉ፣ ዒባዳ ለመስተካከል ምን መኖር አለበት የሚለውን በዝርዝር አይተናል። እሱን ድጋሚ አንገባበትም። ግን ዒባዳ ስናደርግ ለአላህ ብቻና ብቻ መሆን አለበት። ሌላ አካል ከተቀላቀለበት መጀመሪያ ቃል የገባነውን ነገር እያፈረስን ያለ ነው። ሰላት ስትሰግጂ ውስጡ አብረሽ በተለይ ወጣቶች ጋር ቤተሰብ እንዳይቆጣቸው የሆነ አስተማሪ እንዳይቆጣቸው ምናምን ዒባዳሽን ለአላህ ሳይሆን እከሌ ምን እንዳይለኝ ብለሽ የምትሰሪው ከሆነ ቃልሽን እያፈረስሽ ነው ያለሽው። ሐጅ ስታደርጊ ማንኛውም ዒባዳ ሲፈጸም በቃ ለአላህ ብቻና ብቻ ተብሎ መፈጸም አለበት። ይሄን ትንሽ ካዛነፍ ነው፣ ትንሽ የሌላን አካል ፍላጎት interest ከከተትንበት ዒባዳችን የተበላሸ ነው የሚሆነው። ኢኽላስ አይኖረውም። ቃላችንን እያፈረስን ያለ ነው ማለት ነው። ሌሎች መገለጫዎችም አሉ ከዒባዳ ጋር አብረው መነሳት የሚችሉ።
ዒባዳ ውስጥ ኪፉዬ እንዲሁ ለመጨመር ያህል አለ የኢኽላስ ጉዳይ የሁላችንም የምንታገለው ነገር ነው አይደል? ኢኽላስ ማድረግ ሁሌም ትግል የሚፈልግ ነገር ነው። ያ ትግል ቃል የመሙላት ትግል ማለት ነው። ሁሉ ነገር ላንተ ነው ስላለን የሆነ የሆነ ሪያ የሆነ ነገር የምንሰራቸው ማንኛውም ኸይር ነገሮች፣ አላህ የሚወዳቸው ነገሮች ለእይታ ለይስሙልኝ ከሆነ ትግል እያደረግን ነው አይደል? ኢኽላስ እንዲኖረው የምናደርግ፣ አላህዬ ቃልህ እንድሞላ ነው እያልኩት ነው። እና ሁሉ ሀያታችን የትግል ሀያት ነው። አለመስራት ደግሞ የሚባል ነገር አለ። አለመስራትም እጅግ በጣም የከፋ ቃል ኪዳን ማፍረስ ነው። እና አሁን ለምሳሌ ትምህርት ቤት አካባቢ፣ ስራ ቦታ ሰላት ሲደርስ ላይሰገድ ይችላል። ቃላችን እያጠፍን እንደሆነ ማወቅ አለብን። አላህ የከለከለውን ነገር መከልከል ቃል መሙላት ነው። የከለከለውን ነገር መዳፈር ቃላችንን ማፍረስ ነው አይደል? እንደዚያውም በተቃራኒ ሐላል የሆነውን ነገር ለራሴም ሆነ ለሰዎች ሐራም ማድረግ ይህንንም ቃሉ ማፍረስ ነው። ለዚህ ሁሉ ነገሮች እዚህ ውስጥ ይገባሉና ሌላው የረሱሉ ሰለላሁ ዐለይሂ ወሰለም ጋር ቃላችንን መሙላት ነው። አላህ ጌታችንና ፈጣሪያችን ነህ ስንል አንተ የላከውን ነቢይ እንቀበላለን አይደል? አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን። እኔ ረሱሉ ሰለላሁ ዐለይሂ ወሰለም የኔ ነቢይ ናቸው ብዬ፣ ቁድዋዬ ናቸው ብዬ፣ መሪ ናቸው፣ መልእክት አምጥተውልኛል ብዬ ተቀብያለሁ። እና ያዘዙትን መታዘዝ፣ የከለከሉትን መከልከል ከእሳቸው ጋር ያለው ወፋ ነው። የእሳቸው ወፋ ሌሎች ጭማሪ ነገሮች ሐዲታቸው ላይ አለመጨመር፣ አለማዛነፍ አይደል? አልፎም ደግሞ ሱናቸውንም ሀይ ማድረግ፣ እሳቸውን መውደድ፣ ሰለዋት ማድረግ፣ እነዚህ ሁሉ ወፋ ናቸው።
ያው ሁልጊዜም ሀቅ ነገር ሲነሳ እኮ የአላህና የረሱሉ ሰለላሁ ዐለይሂ ወሰለም ሀቅ የተያያዙ ነገሮች ናቸው። ረሱል ለብቻቸው ተገንጥለው የሚወጡ አይደሉም። ለእሳቸው የገባሽውን ቃል ሞላሽ ማለት ለአላህ የገባሽውን ቃል ሞላሽ ማለት ነው የሚሆነው እና ሁለቱ ምንም አይነጣጠሉ አብረው ያሉ ናቸው። የእሳቸው interest ለብቻ፣ የአላህ interest ለብቻ የተለያየ አይደለም። የሚገናኝና የአላህን ፍላጎት የአላህን ትዕዛዞች እንዲፈጸሙ ለማድረግ ነው ወደ ምድር የመጡት ረሱል ሰለላሁ ዐለይሂ ወሰለም። ለእሳቸው የገባነውን ቃል በደንብ አድርገን ልንሞላ ይገባናል። ሰሓባዎች ለእሳቸው የሞሉትን ቃል ማለት ስታዩ በጣም ነው የሚያስደነግጥሽ። በእርግጥ አሁን እኛ ብንኖር ቢኖሩ ረሱል ሰለላሁ ዐለይሂ ወሰለም እንደው ያ ነገር ቢመጣ ማድረግ እንችላለን፣ መሙላት እንችላለን ማለት በይዓ አልገባንም እኮ ግን አሁን ከእሳቸው ጋር ተያይዘን ግን ደግሞ ያ በይዓ አለ ከኛ ጋር አይደለም እንዴ? እሳቸውን ስራ ልታደርጊ፣ እሳቸውን ልትወጂ፣ ምን ልታደርጊ ቃል ገብተዋል። ሰሓባዎች በጣም ብዙ ነገር ተቀብለዋል። በዚህ ምክንያት ማነው ከባብ ነው አይደለም እያሰቃዩት እንደዚህ እየቆራረጡት በአንተ ቦታ መሐመድ ቢመጣ እናንተ ነፃ ብትለቀቅ ትፈልጋለህ ወይ ሲሉት ምንድን ነው ያላቸው? አይደለም እኔ ቦታ ላይ እሳቸው ሊመጡ ይቅርና እኔ ቤቴ በሰላም ተኝቼ እሳቸው ሾህ እንዲወጋቸው አልፈልግም። ቃሉ ነው ያንን የሚያናግረው አይደል? ለእሳቸው የገባው ቃል ነው። በቃ እሳቸውን ሊጠብቅ፣ እሳቸውን ሊያከብር፣ እሳቸውን ሊወድና ዛሬ እኛ የዛ አይነት ፈተና አልመጣብንም እንደነዚህ በህይወታችን እሳቸውን ስለወደድን እሳቸውን ቃል ስለገባን፣ ግን ደግሞ ትንሿን ነገር ያዘዙንን ነገር መፈጸም፣ የከለከሉንን ነገር መከልከል ላይ በደንብ መበርታትና ቃላችንን መጠበቅ ይኖርብናል። አላህ ፊት ስንቀሰቀስ ደግሞ እንጠየቅበታለን። ቃል ገብተናል ገብታችሁ ነበረ፣ ከዛ ደግሞ ዘነጋን እንዳትሉኝ እያለ አላህ እያስጠነቀቀን ያለው።
የኸባብን ይሄ ረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ታሪክ ስታነሺ እሱ ስቃይ ውስጥ ሆኖ ነው እንደዛ ያለውና እኛ እኮ አሁን ለምሳሌ ወንዶች ጀማዓ መስገድ አለባቸው አይደለ? መስጂድ የእንቅልፍ ጉዳይ ራሱ ለረሱል ሰለላሁ ዐለይሂ ወሰለም ወፋ ሲባል እየተተው መተው ያልተቻለበት ሁኔታ ነው ያለውና የጀግንነት መገለጫ አድርገን ብቻ እንደ ወሬ የምናልፈው ነገር አይደለም። በቃ የረሱል ሰለላሁ ዐለይሂ ወሰለም ፍቅር መገለጫ ወፋ ነው። ለዛ ሰላት ስገዱ በጀማዓ ብለዋል አይደል? በጣም ትልቅ ቦታ የሰጡት ነገር ነውና ወፋአቸው እንቅልፍ ትቶ ስራ ትቶ የእሳቸውን ያሉትን ነገር ለጀማዓ ትልቅ ትኩረት ስለሰጡት ጀማዓ መስገድ እርሱ ራሱ ወፋ ነው እና ትልቅ ነገር ነው። እኛም ሰላታችንን በወቅቱ ከሰገድን አይደለ የባሏን ሐቅ ከተወጣች ምናምን ያሉት ይህም ራሱ ወፋ ነው። ስለዚህ ሁሉም በየ level ኡ በየእንትኑ የራሱ ወፋ አለውና ኢንሻአላህ አላህ ይገዘን።
አላህ ምን ሞላ ያድርገን። ተመልካቾቻችን እያየን ያለነው የወፋ አይነቶችን ነው። የእረፍት ሰዓታችን ደርሷል። የተወሰነ እረፍት እናድርግና ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መተናል። ተመልካቾቻችን እየተወያየን ያለነው ስለ ወፋ አይነቶች ነው። እንግዲህ ከአላህ ጋር ያለንን ወፋ እና ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ያለንን ወፋ እያየን ነበር። አሁን ደግሞ በቀጣይ የምናየው በሰዎች መካከል ያለ ቃል መጋባት ነው። ማለት ሰዎች ቃል የገቡትን ነገር እየፈጸሙ አይደለም ያለው፣ ረስተው ምናምን አይደለም፣ አውቀው ቃል ወይም እየታወቃቸው ቃል የገቡትን ነገር እያፈረሱ ነው ያለውና በሰዎች መካከል ያለው ቃል ኪዳን በጣም አደገኛ ሁኔታ ላይ እየደረሰ ነው ያለው። አሁን ልንጠነቀቀውና በጣም ልንጠብቀው የሚገባ ነገር ነው። ንግድ ቦታ ላይ ብትሄጂ ለምሳሌ የሆነ ውል ትዋዋ ያለሽ የሆነ እቃ ይሄን አይነት እቃ በዚህን ያህል ብር ላመጣልሽ እንደዚህ ተባብለው ይዋዋሉና ብርሽን ከከፈልሽ በኋላ ግን የሚመጣልሽ እቃ ሌላ እቃ ቃል የተገባልሽ ሳይሆን ሌላ ነገር ነው። ይህም ቃል መግባት ውስጥ ነው አይደለም የሚገባው። ቃል ገብተሻል፣ ግን ቃልሽን እየሞላሽ አይደለም። እንዲህ እንዲህ አይነት እቃ ልሰጥሽ ብለው የሚመጣልሽ ከዛ ከፈለግሽና ከመረጥሽው እቃ ተቃራኒ አይነት እቃ ንግድ ጋር ይመጣል፣ የተለያየ ቦታ ላይ ይመጣል። እና ይሄ አሁን በእኛ እርስ በራሳችን ባለን ግንኙነት ማህበራዊ ህይወታችን ውስጥ ቃል መጠበቅ በጣም ትልቅ ቦታ ያለው ነገር ነው።
ኪፉያው እንትን order ኡን ስናየው የአላህ የረሱል ሰለላሁ ዐለይሂ ወሰለም ቃል ከጠበቅን በኋላ አንድ ሐዲስም ስላስታወስኩ ነው የወላጆች ሐቅ በጣም መቀደም አለበት። ልክ አላህ በእኔ አታጋሩ ወላጆቻችሁን ብሎ እንዳስከተለው ከባዱ የወላጅ እንትን ነው። ከወላጆቻችን ጋር ያለን ነገር ሐየን ወመይተን ቃላቸው መሞላት አለበት። አንዳንድ ጊዜ ማማ እንደዚህ ያደርግልሻለሁ እንደዚህ ያደርግልሻለሁ አይሆንም፣ ከባድ ነው። እዛ እናቴ ስለሆነች ምንም አትለኝም አይደል? ችግሬን ታውቃለች እናቴ ስለሆነች ምንም ማለት ወፋ። ሌላኛው ወፋ በጣም የሚገርም የረሱሉን ሰለላሁ ዐለይሂ ወሰለም መታ የጠየቀቻቸው ከአላህ ቃል ጋርም ይያያዛል። የአላህም ወፋ አለበት፣ የወላጅም ወፋ አለበት። እናቴ ሐጅ ልታደርግ ብላ ነበር፣ ሳታደርግ ሞተች አለቻቸው ለረሱል ሰለላሁ ዐለይሂ ወሰለም። ከዛ የአላህ ሐቅማ መሞላቱ ግድ ይላል እና አድርጊላት ነው ያላት። እና አሁን እሷ የአላህንም ወፋ አረገች አይደል? እናቷ የገባችው ቃል በእናቷ ቦታ ለአላህ የገባችውን ቃል ለእናቷ ወፋ አረገችላት ሙታ እንኳን ማለት ነው። ስለዚህ ለመሰለሽ ኪፉ ይሄን ያመጣሁት አንዳንድ ጊዜ ከውርስ ጋር የተያያዙ ወፋ የሚያስፈልጋቸው ነገሮች ይኖራሉ አይደል? ለምሳሌ ወይ ለትልቅ ልጅ ቤተሰቡን በቃ አማና ብያለሁ፣ ምንም ችግር የለም በቃ አባቴ እኔ እጠብቃለሁ አይደል? ይህንን ሱቅ አንተ አስተዳድር አባቴ ምንም ችግር የለም እኔ ኃላፊነት ወስዳለሁ ሊል ይችላል ልጅ። የአላህ ቃልም ማፈረሰ ለወላጁም ወፋ አላረግም። ከዛ ዱንያ እንደው ታውቂያለሽ ይሄ የአላህ ፍቅር አኼራ ማስታወስ ትንሽ ስለሆነ ያለው እኛ ጋር ቶሎ እንታለላለን። ከዛ ወይ ቸግሮት ሊሆን ይችላል፣ ወይ ዱንያ በጣም ሲመጣ ጓጉቶ ሊሆን ይችላል። እነዛ ቃል የገባቸው ነገሮች ሁሉ ያፈርሳል። ለምን አባትየው ሞተዋል። በቃ ሰው ሁሉ ሊያውቅ ይችላል፣ ሳያውቅም ቃል ገብቶ ሊሆን ይችላል። እና አላህ ደግሞ ኸቢር ነው፣ ውስጥ የሚያውቅ ነው። እና ቃል መሞላት የሚባለው ወላጆች ጋር ስንጀምር ሙትም ሆነው ሐይም ሆነው በደንብ አድርገን ጥንቃቄ ማድረግ አለብን። ከዛ ሲቀጥል ደግሞ ያው የእህት የወንድም አለ፣ የልጅና የአባት ነገር አለ፣ የባልና የሚስት ጉዳይ አለና እንደዚህ ብዙ ዝርዝር ነገሮች ይኖሩታል። የብዙ አይነት ወፋ ስላለና እንዲህ አድርገን ብናያቸው ብዬ ትንሽ።
ኸይር፣ አይ ጥሩ ነው። ያው እናትና አባት ከሰዎች ጋር ይቀላቀላል። ከሰዎች መጀመሪያ የምናገኘው እናትና አባት ነው። እና የእናትና አባት የገባነውን ቃል ኪዳን መፈጸም አለብን፣ ምንም ጥርጥር የለውም። ልጆች ስትይ ደግሞ አሁን በተለይ እናትና ልጅ መካከል ብዙ ጊዜ መተላለፍ አለ አይደለም? በጣም እያሰብኩት ነበር እኔ ራሱ፣ የሆነ ነገር ልጆችሽ ሲጠይቁሽ ወይ የሆነ ነገር አድርጊልኝ ወይ የሆነ ቦታ እንሄድ ብለው ሲጠይቁሽ ችግር የለም እንሄዳለን፣ አደርጋለሁኝ፣ እገዛልሻለሁኝ፣ እንዲህ አደርግልሃለሁ ብለሽ ቃል ትገቢያለሽ። በመርሳትና በመዘንጋት ግን አታደርግም። ልጆች ጭንቅላት ውስጥ ሌላ ነገር እየተፈጠረ ነው ያለው። እኔ ብዙ ጊዜ ያጋጥመኛል። የገባኋቸውን ቃሎች ለልጆች ረሳና እንዲህ ብለሽኛል ነበር የታለ ያደረግሽ ብሎ ይጠይቃሉ። ማለት አሁን ለልጆች ሌላ መልእክት ነው የምናስተላልፈው። ቃል የገባነውን ነገር ማንፈጽም ከሆነ ችግር የለውም፣ በቃ ቃል ገብተሽ ማፍረስ ምንም ማለት አይደለም የሚለውን ነገር ይወርሳሉና ልጆቻችንም ጥሩ ያልሆነ ትምህርት እንዳይወስዱ ከእነሱም ጋር ጥንቃቄ ልናደርግ ይገባናል። ማንችለው ነገር ከሆነ በቃ አናደርግም። የሆነ ቦታ እንሂድ፣ አይ በቃ ማልችል ከሆነ አንችልም፣ አንሄድም። ግዢልኝ፣ ማልችል ከሆነ አልገዛም፣ ምችል ከሆነ ደግሞ ቃል እገባለሁ። ላለመርሳት ጥረት እናድርግ። ሲያስታውሱን ደግሞ ወዲያውኑ ያ የገባነውን ቃል ልንሞላ ይገባናል ነው። ከልጆችም ጋር በዚህ ጋር ሊገናኝ ይችላል እና በጣም ጥንቃቄ መደረግ እንዳለበት የሚያሳየን ነው። ንግድ ቦታ ላይም ቅድም እንዳልኩት የተለያየ ቦታ ላይ መምጣት ይችላል። አሁን እዚህ ጋር በደንብ ብናየው ደስ ይለኛል። እኔ ለምሳሌ ቤት ጠብቂልኝ ተባብለው ወይ ውጭ ይሄዳል የሆነ ሰው ወይ ክፍለ ሀገር የሚኖር ሰው አዲስ አበባ ቤት ጠብቂልኝ፣ በቃ ልጠብቅልህ ልጠብቅልሽ ተባብሎ ቃል ተገብቶ በሆነ ምክንያት ግን ቤታቸውን ወርሰው ካርታ አዙረው ስሙን አዙረው ምን ብለው የሚገቡ ሰዎች ልታገኝ ትችያለሽ። ቃል አፍርሰው ማለት ነው። ብዙ ቦታ አይተናል አይደለ? የተለያየ ወቅት ላይ እንዲህ አይነት ነገር የሚያደርጉ ሰዎች ይሄ ከባድ ኪሳራ ነው። ወላሂ ቃል የገቡትን ነገር ምንም ሆነ ምንም በቃ ቃል ለገቡት አካል መመለስ መቻል አለባቸው እና ከባድ ጥንቃቄ ማድረግ ያስፈልጋል ለማለት ፈልጌ ነው።
በዝርዝር ካየነው ቃላችን የምናከብረባቸው ነገሮች በጣም ጥቂት ነው የሚሆኑት። ኪፉዬ፣ በየ field ኡ ማለት ነው፣ በየስራ መስኩ ብዙ ችግሮች ይኖራሉ እና እስቲ ከነፍሳችን ከራሳችን አላህ ጋር ካለው ጀምረን ከዛ ሁለት ጥንዶች ባልና ሚስቶች ደግሞ በጣም ሁለታቸውም ጋር ወፋ መኖር አለበት። ወርዶ ልጆቻቸውም ጋር የሚታይ ወፋ መኖር አለበት። በተለይ ልክ እንደ ንግዱ ዓለም አሁንም የሁለት ጥንዶች የወፋ ነገር በጣም ችግር አለ። እንደ ቀልድ ነው ወፋ የሚደረገው። እንደዚህ አደርጋለሁ፣ እንደዚህ ይሆናል፣ እንደዚህ ይሆናል ምናምን ተብሎ ብዙ የምንጎዳዳቸው ነገሮች ሊኖሩ ይችላሉ እና እንደ ግል ነፍሳችንን አላህ ጋር ወፋ ከመሙላት ከዛ ወደ ቤተሰብ ስንመጣ ሁለት አባትና እናት ሳይነሱ ልጆች አይነሱም። ልጆች ጋር ያለው ነገር ምናምን ብቻ ከመሰረቱ መጽዳት ያለባቸው ነገሮች አሉና ኢንሻአላህ ሌሎች ባህሪዎችን practice እያደረግናቸው ያሉ ባህሪያቶች ይኖራሉ። ይህንንም ጨምረን ወፍይ ለመሆን ኢንሻአላህ ጥረት ማድረግ አለብን። ነቢያቶችም ሲወደሱ ቁርአን ላይ በሚገርም ሁኔታ እንዲህ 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 ነበሩ ይልና አላህ ከዛ ወፋ ያደርጉ ነበር እያለ ነቢያቶችን ይጠቅሳቸዋል።
የነቢያቶች መገለጫ ባህሪ
የነቢያቶች መገለጫ ባህሪ ነው እና አላህ ከሰጣቸው ትላልቅ ባህሪያቶች ወፋ አንድ ነው እና እኛ ደግሞ ሞዴሎቻችን ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ ጥንዱ ጋር ስንመጣ ወፋ ያደረጉበት ከሀያት አልፈው የኸዲጃ ረዲየላሁ አንሃ ታሪክ እንሰማለን አይደል? ከሞተች በኋላ ለቤተሰቦቿ ያላቸው ፍቅር፣ ክብር አይተናል። ይሄ ትልቁ ወፋ ነው አይደል? ቤት አይሻ ረዲየላሁ አንሃ የምትነግረን አለ አይደለ? ሲታረድ የሆነ ስጋ የሆነ ነገር ሲኖር ለኸዲጃ ጓደኞች ለምናምን ጓደኞቿ ሲመጡ ከቤተሰቡም ጋር የሆነ ነገር እንደነበረ ታሪክ ያየነው ነገር አለ ሲራ ላይ እና በዚህ ልክ ነበር ወፋአቸው። ስለዚህ ይሄ ቃል ኪዳን መሙላት ነው የሚባለው አይደል? ኒካሁ ቃል ኪዳን ነው።
ከዛ ኒካህ ሲደረግ ቃል ገብቶ ነው ባል ሴትን የሚወስደው።
ከዛ ማክበር፣ መውደድ፣ ሐቋን መጠበቅ ይሄ ሁሉ ወፋ ነው። ከዛ በኋላ ከሞተች በኋላ እንኳን ረሱል ሰለላሁ ዐለይሂ ወሰለም ያረገችላቸውን ነገር ነበር የሚናገሩት አይደል? ይሄም ወፋ ነው። ስለዚህ በሁለቱም በኩል ወፋ፣ ልጆችም እንደዛ ወፋ ያላቸው ልጆች እየሆኑ ይሄዳሉና በየመስኩ ነው ብቻ ያለው ብንዘረዝረው ለብቻው ትልቅ ፕሮግራም ነው የሚሆነው። ኪፉዬ።
ኸይር፣ እንግዲህ ይህን ያህል ካልን ቃላችን እንድንሞላ የሚያደርጉን ነገሮች ምንድን ናቸው የሚለውን ደግሞ የተወሰነ እናንተ እንላለን።
ኸይር፣ ቅድም ያነሳነው ሱረቱል ሙጠፊፊን ላይ የሚያመጣው ነገር ይሄ በቃ አላ የዙኑ ኡላኢከ አነሁም መብዑሱን የሚለው ነገር ለወፋም ለሁሉም ስነ ምግባሮች ሁሉ መቋጠሪያ ነው ብዬ ነው የማስበው። በቃ አንድ ሰው አላህ ጋር ተቀስቅሶ መቅረቡን ሲዘነጋ ነው ሁሉ ነገር የሚበላሸው እና እንዲህ አይነት ጥርጣሬዎች በፍጹም ውል ማለት እንኳን የለባቸው። ጥርጥር ኢንሻአላህ አይመጣም። ያው አንድ ሙእሚን አንድ ሙስሊም የእምነት መሰረቱ ነው አይደለ? በአኼራ ማመን፣ ኢማን ቢልአኺራ ቢልቀደር የምንላቸው ነገሮች የኢማን መሰረቶች ናቸው። ግን መዘናጋት የለብንም። በቃ እኔ አላህ ፊት እቀርባለሁ የሚል እሳቤ ውስጤ በጣም መኖር አለበት። የዚህን ጊዜ አይደለም ቃል የገባሁትን ከቃል ያነሱ ጥቃቅን ነገሮች ላይ ራሱ ጥንቃቄ አደርጋለሁ። አኼራን ማስታወስ፣ ቀብርን ማስታወስ፣ አላህ ፊት መቆም ማስታወስ፣ ሂሳብ፣ ሚዛን የሚባሉ ነገሮችን ማስታወስ። ከዛ በኋላ ደግሞ አላህ ጀለ ወዓላ የራሱን ሐቅ የግፊሩ ሊመን የሻ፣ የሰዎች ሐቅ ሲሆን ግን ከባድ ነው አይደል? ሁለቱ ሰዎች የሚፋጠጡበት ጉዳይ ነው። ያን ቀን ደግሞ ሰው አጅር መሰብሰብ እንጂ share ማድረግ የማይታሰብበት ቀን ነው እና እነዚህ ነገሮችን ማሰብ ለሁሉም ስነ ምግባር ይጠቅማል። በተለይ ወፋ ላይ ትልቅ ነገር፣ ድንገት ብሞትስ መቼ እንደሆነ ቀዳ ራሱ አለማወቅ እኮ ቃሌን ሳልሞላ የሆነ ነገር ሳላስተካክል ብሞትስ የሚል እሳቤ ይኖራል እና ሞት የሚባልን ነገር ማስታወስ እጅግ በጣም ጠቃሚ ነገር ይሆናል።
ኸይር፣ እንግዲህ ስለ ወፋ እየተወያየን ያለ ነው። ሁልጊዜም ማለት አላህ ያዘዘን ነገር መተግበር አንዱ ነገር ሆኖ ሳለ ግን ወፋ ቃል በመሙላታችን ምንድን ነው የምናገኘው ነገር? ማለት ሰውን ያነሽጣል፣ ያበረታታል። እንዲህ አይነት ነገር በቃ ትእዛዝ ስለሆነ ቃል መጠበቅ አለብን። ይሄ ምንም ጥያቄ የለውም። አላህ ቃላችን እንድንሞላ አዞናል። ስላዘዘን ብቻ ያንን ትእዛዙን እንፈጽማለን። ግን ያዘዘንን ነገር መተግበራችን ምንድን ነው የሚያስገኝልን? ወፋ ቃላቸውን የሚሞሉ ሰዎች ምንድን ነው የሚያገኙትን ማንሳት የሚለውን ማንሳት ትንሽ ያስፈልጋል።
መገለጫቸው የሚሆንበት ነገር አለ። አላህ ስብሓነሁ ወተዓላ ምን ይላል? أوفوا بعهدي أوف بعهدكم وإياي فارهبون ይላል። እንትን ተቅዋላህ ማግኛ ሰበብም ይሆናል። ሲጀምር የተቅዮችም ሲፋ ነው አይደል? የሆነ መልካም ነገር ስትሰሪ እኮ ከፍ እያለ እየሄደ እየጨመረልሽ አይደለም? ስለዚህ የአላህን ፍርሃቻ ተቅዋ የምናገኝበት ነው። ሌላው ደግሞ የአላህን ፍቅር እናገኝበታለን። አላህ ራሱ በላ መን አውፋ ቢዓህዲሂ ወተቃ ፈኢነላህ ዩሒቡል ሙተቂን ይለናል እና ተቅዋ የምናገኝበት ነው የሚሆነው ቃላችን ስንሞላ። ስለዚህ የአላህ ፍቅርና የአላህን ፍራቻ ካገኘን ከዚህ ወዲያ ምን አለ?
ኢንሻአላህ እንግዲህ አላህ ቃላቸውን ከሚሞሉት ሰዎች ያድርገን። የተለያዩ ምሳሌዎችን ማንሳት እንችላለን። የረሱልም ሰለላሁ ዐለይሂ ወሰለም የሰሓባዎችንም የተለያዩ ሰዎች ምን ያህል ቃላቸውን ይሞሉ ነበር የሚለውን ሰፊ ነገር ማንሳት እንችላለን። የሰዓት ጉዳይ ስለሚገድብን ነው። አንዲት ምሳሌ እሱን እናንሳና ፕሮግራማችንን እንጠቀልላለን ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ቃላቸውን ይሞሉ እንደነበር እንኳን ለሙእሚን ወንድሞቻቸውና እህቶቻቸው ይቅርና ለጠላቶቻቸው እንኳን ቃላቸውን ይሞሉ እንደነበር የሁደይቢያ ስምምነት የምናውቀው ነው። ሁላችንም ሲራ ላይ ያለው ከላይ ከላይ ስታዩ ስምምነቱ ለሙስሊሞችን የሚጎዳ ካፊሮችን፣ ሙሽሪኮችን የሚጠቅም የሚመስል ነበረ። ግን ምንድነው ሙሽሪኮች ሰልመው ሲመጡ ወደ መዲና ሊመልሷቸው፣ ሙስሊሞች ግን ከፍረው ወደ መካ ከተመለሱ ላይመልሷቸው፣ ወደ ሀገራቸው ላይመለሱ ነበር ቃል የተጋቡትና ከመካ የነበሩ ሙሽሪኮች ሰልመው ወደ መዲና ሲመጡ ረሱል ሰለላሁ ዐለይሂ ወሰለም ቃል ገብተው ስለነበር ወስደው ለሙሽሪኮች ያስረክቧቸው ነበር። ማለት ተመለሱ ማለት ምን እንደሚፈጽምባቸው ይታወቃል። ግን ለጠላትም ቢሆን ቃልን መሙላት እንዳለብን የሚያስተምረን ክስተት ነው። ኢንሻአላህ በተቻለ መጠን ቃላችንን ለመሙላት ጥረት ማድረግ ይኖርብናል። መልፋት መታገል ይኖርብናል። በተረፈው ደግሞ ቅድም እንደተባባል ነው አውፍ በመባባል እርስ በራሳችን ላይ ያለውን ሀቅ እንድንወጣ ወይም ሀቃችን አንዱ በአንዱ ሀቅ እንዳይያዝ አውፍ በመባባል ልናልፈው ይገባናል ኢንሻአላህ። እንግዲህ ጥሩ ስነ ምግባር ብለን የያዝናቸው ርዕሶች ከሞላ ጎደል እነዚህን ይመስሉ ነበር። ሳምንት ኢንሻአላህ ጥሩን አይተናል። ደግሞ መከልከል ያለብን መላበስ የሌለብን ባህሪዎች ምንድን ናቸው የሚለውን ደግሞ ይዘን የምንመጣ ይሆናል። እስከዛው ድረስ መልካም ሳምንት ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።